ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አፍሪካን ማን ይምራ? ጥያቄው ከባድ ቢሆንም መልስ ለመስጠት የሞከሩ አልጠፉም። አፍሪካ እንደምንመኘው አንድ ብትሆንና ነፃ ምርጫ ቢደረግ አፍሪካውያን ማንን በመሪነት ይመርጣሉ? ሁሉም ጥያቄውን በራሱ መንገድ ይመልስ። ይሻለኛል ያለውንም መሪ ይምረጥ። የእናንተን እስክናውቀው ድረስ የአንድን ሚዲያ ዘገባና ምርጫ ላካፍላችሁ። ይህ ትንታኔ ሜዳ ነው። እድሜ ላብይ አፍሪካን ሊመሩ ከሚችሉ 15 አውራዎች አንዱ ለመሆን ችለናል። ጠቅላዩ የተባበረችውን አፍሪካ ለመምራት እምነት ከሚጣልባቸው የአፍሪካ ፖለቲከኞች በ11ኛነት ተቀምጠዋል። በአንደኛነት የተቀመጡት የቡርኪና ፋሶ ኢብራሂም ትራኦሬ ናቸው።
Number 1. Ibrahim Traore, Burkina Faso. At only 37, Captain Ibrahim Traore, Burkina Faso's interim president since 2022,
ኢብራሂም ትራኦሬ እንደ አውሮፓውያን አቆጣጠር በ September 2022 ፖል ሄንሪ ሳንዳጎ ዳሚባ የተሰኙትን ጊዜያዊ ፕሬዝደንት ከስልጣን አስወግደው የቡርኪና ፋሶ ተጠባባቂ ፕሬዝደንት የሆኑ ወታደራዊ መኮንን ናቸው። የ37 ዓመት ወጣት የሆኑት ቆፍጣናው ትራኦሬ የቀድሞዋን ቅኝ ገዢ ፈረንሳይን ከሀገራቸው አባረው ምዕራባውያን በአፍሪካ የሚያደርጉትን ግልጽ ዘረፋና ሌብነት አውግዘው ተደጋጋሚ የግልበጣና የግድያ ሙከራ የተደረገባቸው፣ በምዕራቡ ዓለምና በሚቆጣጠሯቸው ሚዲያዎች ሌት ተቀን የሚወገዙ፣ በአፍሪካ ግን የሚደነቁ መሪ ናቸው። ዝርፊያው ስለታገደባቸው የተቆጡ ምዕራባውያን መንግስታትና ኩባንያዎቻቸው ከቡርኪና ፋሶ አልፈው ጎረቤት ሀገሮችንም ለመገልበጥ ሴራ በመጠንሰሳቸው ማሊ፣ ኒጀርና ቡርኪና ፋሶ የተጣመሩበት የሳሄል ሀገሮች Confederation of Sahel States የተሰኘውን ኮንፌዴሬሽን በ July 2024 የመሰረቱ ጎበዝ ናቸው። ከዚህ በኋላ ትራኦሬ ፊታቸውን ወደ ምስራቅ በማዞር ከሩሲያ ጋር የጠበቀ ግንኙነት መስርተው የዓለም መነጋገሪያ መሆናቸውን ቀጥለዋል። ሽብርተኝነትን መከላከል በሚል ስም ምዕራባውያን በተለይም አሜሪካ የምትመራውን ወታደራዊ መዋቅር ከሀገራቸው አስወጥተው የራሳቸውን የጸጥታ ተቋም ፈጥረዋል። አፍሪካውያን ተከፋፍለውና ለምዕራባዊ ዘረፋ ተዳርገው ኋላ ቀርተዋል በሚል ቁጭት አፍሪካ አንድ ሆና ጥቅሟን እንድታስከብር የሚሰብኩ አዲሱ ፓን አፍሪካዊ ሆነዋል። በምዕራባውያን ቁጥጥር ስር የሆነውን ኤኮዋስ ጥለው ወጥተው ከሌሎች ጎረቤቶቻቸው ጋር በመጣመር የሳሄል መንግስታትን ህብረት ወይንም ኮንፌዴሬሽን ፈጥረዋል። ምዕራባውያን መንግስታትና የሚቆጣጠሩት ሚዲያ ወታደራዊ አምባገነን፣ የሩሲያ ተቀጥላና የመሳሰለውን ስም ቢለጥፉባቸውም፣ የዓለም ባንክና የዓለም ገንዘብ ድርጅት ግፊት ቢጫናቸውም ትላልቅ የውጭ ድርጅቶችን ወርሰው ቡርኪና ፋሶ ተኮር የኢኮኖሚ ትግል በማድረግ ላይ የሚገኙ መሪ ናቸው።
His youth connects with Africa's young population, while his radical reforms, nationalizing gold mines, rejecting IMF loans, and expelling French troops, echo Thomas Sankara's anti-imperialist spirit.
እዚህ ቪዲዮ ላይ የተባበረችውን አፍሪካ ለመምራት እምነት ከተጣለባቸው 15 ፖለቲከኞች ግንባር ቀደም ሆነው የተመረጡት መሪ እንግዲህ እኚህ ቆፍጣና ኮማንደር ናቸው። እዚህ ዝርዝር ውስጥ የማንስማማባቸው ወይንም የምንጠራጠራቸው አንዳንድ መሪዎች ቢካተቱም ብዙዎቹ በእርግጥም ለአፍሪካና ለሀገራቸውና ለሕዝባቸው የቆሙ ፖለቲከኞች ናቸው። እነ ሞ ኢብራሂም አፍሪካዊው ቱጃርና የመልካም አስተዳደርና የዲሞክራሲ ተሟጋቹ፣ አሚና መሐመድ የመንግስታቱ ድርጅት ምክትል ዋና ጸሐፊ፣ ንጎዚ ኦኮንጆ አይዌላ የዓለም ንግድ ድርጅት ዳይሬክተር ጀነራል ወይንም መሪ፣ የቀድሞዋ የዓለም ባንክ ከፍተኛ ኃላፊ ጁልየስ ማሌማ ቆፍጣናው የደቡብ አፍሪካ ፖለቲከኛ፣ የኢኮኖሚ ነጻነት ተዋጊዎች Economic Freedom Fighters EFF የተሰኘው ፓርቲ መሪ የተካተቱበት የአፍሪካ መሪዎች ስብስብ ነው። ከፖለቲካ በተጨማሪ የፋይናንስ፣ የቴክኖሎጂ፣ የዲፕሎማሲ፣ የኢኮኖሚ፣ የኢነርጂ ሊቆች የሚባሉ አፍሪካውያን የተመረጡበት የመሪዎች ስብስብ ነው። እድሜ ለአብይ አህመድ፣ አፍሪካን እንዲመሩ እምነት ከተጣለባቸው 15 ምርጦች አንዱ ለመሆን ችለናል። እሳቸው ሲጠሩ ኢትዮጵያም ትጠራለች።
Number 11. Abiy Ahmed, Ethiopia. Ethiopia's Prime Minister has pushed for regional peace and economic reforms, earning a Nobel Peace Prize for his efforts in resolving the Eritrea conflict. His vision for modernization and diplomacy makes him a notable candidate.
ጠቅላይ ሚኒስትር አብይ የተባበረችውን አፍሪካ ለመምራት ከተመረጡ የአፍሪካ ፖለቲከኞች አንዱ መሆናቸው በራሱ ለእሳቸውም ለኢትዮጵያም ክብር ነው። አፍሪካ ውስጥ 54 ሀገሮችና መሪዎች እንዳሉ ማስታወስ ያስፈልጋል። ከመንግስታት መሪዎች በተጨማሪ የፋይናንስ፣ የፖለቲካ፣ የዲፕሎማሲ፣ የነጻነት፣ የንጹህ ኤነርጂ መሪዎችም እንደተካተቱና ይህ ቁጥር በትንሹ እስከ 150 ሊደርስ እንደሚችል ስታስቡት የኢትዮጵያዊ መሪ እዚህ ዝርዝር ውስጥ መካተት ትልቅ ትርጉም እንዳለው ይታያችኋል። ማየት ከቻላችሁና ከፈለጋችሁ ነው ታዲያ። ከተመራጮቹ ወይንም ከእጩዎቹ ቁጥር አንድ ሆነው የተቀመጡት ካፕቴን ትራኦሬ ስለ አፍሪካውያንና ስለ ምዕራባውያን ዘረፋ የተናገሩት ቁጭት ውስጥ ይከታል። አፍሪካ ለበርካታ ክፍለ ዘመናት ስትመዘበር የኖረች አህጉር ነች። ሀብታችን ተዘርፏል። ህዝባችን መጫወቻ ሆኗል። መሪዎቻችን ሌቦች ሆነዋል። የተባበረች አፍሪካ ጠንካራ ስለምትሆን ምዕራባውያን አፍሪካ እንድትተባበር ወይንም አንድ እንድትሆን አይፈልጉም። ምዕራባውያን የሚፈልጉት አንድ መሆናችንን ሳይሆን መለያየታችንን ነው። ከሰንሰለት ጋር የሚልኩት እርዳታቸው ጥገኛ ሆነን እንድንቀር ነው ምዕራባውያን የሚፈልጉት። ስለ ፈረንሳይና ስለ ነጻነት የተናገሩት ደግሞ ይኸው። ፈረንሳዮችን ከሀገራችን ያስወጣነው ፈረንሳዮችን ስለምንጠላ ሳይሆን ቡርኪና ፋሶን ስለምንወድ ነው። በገዛ ሀገራችን ባሪያ መሆን አንሻም። አፍሪካ ለአፍሪካውያን። ስለ ኢኮኖሚ ነጻነት ደግሞ እንዲህ ብለዋል። አፍሪካ የተትረፈረፈ ወርቅ፣ ዩራኒየም፣ ነዳጅ፣ አልማዝ ኖሯት ለምንድን ነው ድሃ ሆና የቀረችው? ምክንያቱ የውጭ ኩባንያዎቹ ሀብታችንን እየዘረፉ ወስደው ፍርፋሪውን ብቻ ስለሚተውልን ነው። ጠቅላይ ሚኒስትር አብይም የጦር መሳሪያ አፍ ይዘጋ፣ Silencing the Guns በሚል መሪ ቃል በ February 2020 በተደረገው የአፍሪካ መሪዎች ስብሰባ ላይ ስለ አህጉሪቱ የሚከተለውን ብለዋል። አፍሪካ ልመናን ማቆም አለባት። መሬት፣ የተፈጥሮ ሀብትና ድንቅ ነገር መስራት የሚችል ወጣት ህዝብ አለን። ይሁን እንጂ ቅኝ ገዢዎች ባሰመሩት ድንበር እየተጨቃጨቅን ተከፋፍለን እርስ በርስ እንዋጋለን። አፍሪካ በኢኮኖሚ፣ በውትድርና እንዲሁም በባህል አንድ መሆን የሚገባት አሁን ነው። ስለ ቅኝ ግዛትም መሪው በዚያው ስብሰባ ላይ ይህንን ብለው ነበር። አፍሪካ የምትወጋበት አንደኛው መሳሪያ ጠመንጃ አይደለም፣ ቅኝ የተገዛ አእምሮ ነው። ራሳችንን ከጥገኝነት ነፃ ማውጣት አለብን። ለመፍትሄዎቻችን ሁሉ ወደ አሜሪካና ወደ አውሮፓ ከመመልከት ደዌ ነፃ መውጣት አለብን። ኢትዮጵያውያን ቅኝ ተገዝተን ባናውቅም ከዚህ የአእምሮ ቅኝ ግዛት መገላገል ይኖርብናል። ስለ ግጭትና ፓን አፍሪካኒዝም የተናገሩትም ብዙ ትውልድ የሚያገለግል ቃል ነበር። እንዲህ አሉ። ለውጭ ኃይሎች ጥቅም ሲባል አፍሪካውያን አፍሪካውያንን እየገደሉ እንደምን ስለ ፓን አፍሪካኒዝም ማውራት እንችላለን? የአፍሪካ ወደፊት ያለው በወጣቶቿ እጅ ነው። የአፍሪካ ወጣቶች የዲጂታል አብዮቱን መምራት፣ ዘረፋን መዋጋትና ጎሰኝነትን መጠየፍ ይኖርባቸዋል። የተባበረው አፍሪካ ህልም አይደለም፣ ሕያው ሆኖ ለመዝለቅ በግድ መደረግ ያለበት ነገር ነው። ጆሮ ያለው ይስማ፣ ዓይን ያለው ይመልከት። ኢትዮጵያን ማየት የማይሻ ፊቱን ወደ ኤርትራ ያዙር፣ ግብፅን ይመልከት፣ ሱዳንን ይስማ። የሆነው ሆኖ ለውጭ ኃይሎች ጥቅም ሲባል ኢትዮጵያውያን ኢትዮጵያውያንን እየገደሉ እንደምን ስለ ኢትዮጵያ ማውራት ይቻላል? ከላይ የጠቀስነው ሚዲያ ለአፍሪካ መሪነት በአንደኛነት የመረጣቸው ትራኦሬ ለሀገራቸው በሰሩት አንድ ድንቅ ስራ ወጋችንን እንቋጭ። ካፒቴኑ የሚመሯት ቡርኪና ፋሶ በድርቅ የምትታወቅ ሀገር ነች። መሬቷ ለም ቢሆንም ሁሉም ግዛቶቿ በቂ ውሃ አያገኙም። ማረስ ያቃታቸው ድሆች ወደየአካባቢው ተሰደው በስራ እጦትና በረሃብ የሚሰቃዩባት ሀገር ነች ቡርኪና ፋሶ።
ይህንን ልብ ያሉት ትራኦሬ በዓለም ትልቁን የውሃ ካናል ባማ ካናል ገንብተው የተበተኑ አራሾች ወደ ማሳዎቻቸው እንዲመለሱ፣ የተራቡ ቡርኪናቤዎች መብላት እንዲጀምሩ አድርገዋል። የቡርኪና ፋሶ 1260 ሄክታር መሬት የሩዝ እርሻ ሊሆን የቻለው ከባማ ካናል በተጠለፈ የመስኖ ውሃ ነው። ይኸው የመስኖ ውሃ ሌላ 70 ሄክታር መሬት አትክልትና ፍራፍሬ ይመረትበታል። ወደፊት ሌላ 200 ሄክታር መሬት በመጨመር የቡርኪናቤ አራሾች በመላ ሀገሪቱ ዓመቱን ሙሉ እያመረቱ እንዲኖሩ ነው የታሰበው። ትራኦሬ እንደሚሉት ራሱን መመገብ የማይችል ሕዝብ ነፃ ሊሆን አይችልም። ውሃን በእጅ ካደረክ ምግብህን በእጅህ አደረክ ማለት ነው። ምግብህን በእጅህ አደረክ ማለት ደግሞ ነፃነትህን በእጅህ አደረክ፣ ወደፊትህን አረጋገጥክ ማለት ነው ይላሉ ኢብራሂም ትራኦሬ። የባማ ካናል ሌላው አስደናቂ ነገር ያለ ውጭ ብድር፣ ያለ ውጭ እርዳታ በቡርኪና ፋሶ ልጆች ሀብትና እውቀት የተገነባ መሆኑ ነው። የዓለም ገንዘብ ድርጅት፣ የዓለም ባንክ፣ የአውሮፓ ህብረት አንድሽ ጣልቃ ሳይገባ፣ 5 ሳንቲም ሳያዋጣ ቡርኪናቤዎች ራሳቸው የሰሩት አስደናቂ ፕሮጀክት ነው። እና የምግብ ሉዓላዊነት ሲባል ማን ትዝ አላችሁ? የውጭ ብድር፣ የውጭ እርዳታ ሳይገባበት፣ አንድ ሰባራ ሶልዲ ከሌላ ጋር ሳይመጣ የተጠናቀቀ ግዙፍ ፕሮጀክት ሲባል ወደ አእምሯችሁ የመጣው ግዙፍ ፕሮጀክት ምንድን ነው? መልሱን መስጠት ወይንም ማብራራት አያስፈልገኝም። ለማንኛውም የኢትዮጵያው ህዳሴ ግድብ 100 ጊዜ 1000 ጊዜ ከባማ ካናል የሚልቅ አስደናቂ ፕሮጀክት ነው። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ያደረገችው ተጋድሎና ያመጣችው ውጤት የቡርኪና ፋሶ የመስኖ እርሻ ካስገኘ ውጤት የትና የት ይበልጣል። እርግጥ ነው ቡርኪናቤዎች የእስከ ዛሬው ድህነት፣ የእስከ ዛሬው ኋላ ቀርነት ቆጭቷቸው ታይቶ በማይታወቅ መጠን እያረሱ፣ ህንፃዎች እየገነቡ፣ መንገድ እየሰሩ፣ አካባቢያቸውን እያጸዱ ምዕራብ አፍሪካዊቷን ሀገር በፍጥነት እየለወጧት ነው። ባለፉት 7 ዓመታት ኢትዮጵያ ውስጥ በእርሻ፣ በኢንዱስትሪ፣ በማዕድን፣ በቴክኖሎጂ፣ በኤክስፖርት፣ በአረንጓዴ ልማት ወዘተ የተገኘውን ለውጥ ስታስቡት ግን በአይነትም በትልቅነትም እጅግ የላቀ ነው። እና ወደ ተነሳንበት ጥያቄ እንመለስ። አፍሪካን ማን ይምራ? ምርጫው እያንዳንዱ አፍሪካዊ በነጻነት የሚያደርገው ምርጫ ነው ብለናል። እኔ ሰውየውን መርጫለሁ። የመወዳት ሀገሬ መሪ ስለሆኑ ብቻ ሳይሆን ባለፉት 7 ዓመታት የትኛውም አፍሪካዊ መሪ እንኳን ከጦርነት ጋር በሙሉ ሰላምም ያላሳካውን አሳክተዋል ብዬ አምናለሁ። ሰውየው ከትራኦሬ የሚሻሉት በዚህ ብቻ አይደለም። የአሁኑ ዘመን የሚፈልገው የምዕራባውያንን ንብረት የሚወርስ፣ አውሮፓውያንን የሚያባርር፣ ኢምፔሪያሊዝም ይውደም የሚል መሪ ሳይሆን የልቡን በልቡ ይዞ ለሀገር እስከጠቀመ ድረስ ከምዕራቡም ከምስራቁም ከሁሉም ጋር የሚሰራ መሪ ነው። ዓለም ተለውጧል። ሌላው ቀርቶ ሽማግሌው ኢሳያስ እንኳ ኢምፔሪያሊዝም ይውደም ማለት እያቆሙ ነው። እና ሀገርን ታይቶ ወደማይታወቅ ከፍታ በመውሰድም ለሀገር እስከጠቀመ ድረስ ከሁሉም ጋር ለመስራት በመዘጋጀትም ለሀገራቸው የሰሩትን ለአህጉሪቱ ለመድገም በመቻልም ሰውየው የተባበረችው አፍሪካ መሪ ቢሆኑ ለእኛም ለአፍሪካም ይበጃል እላለሁ። ኢብራሂም ትራኦሬን ምክትል ቢያደርጓቸው ተቃውሞ አይኖረኝም። እኔ የሚስማማኝ መርጫለሁ። የሚስማማችሁ ምረጡ። ምንም ቢሆን ታዲያ ሀገራችንን እንውደድ፣ ህዝባችንን እናክብር፣ አፍሪካን ከወደቀችበት እናንሳ። አፍሪካ ለአፍሪካውያን።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።